ተዋናይት ቤዛዊት መስፍን በእስራት ተቀጣች። በተለያዩ ፊልሞችና የቴሌቪዥን ድራማዎች ላይ በመተወን የምትታወቀው ተዋናይት ቤዛዊት መስፍንና ግብረ አበሯ በእስራት ተቀጡ። በአዲስ አበባ ከተማ በኮልፌ ቀራኒዮ ነዋሪ የሆኑት ተከሳሾቹ በእስራት የተቀጡት ከታዘዘላቸው ውጭ ተጨማሪ ገንዘብ ከባንክ ቤት በማውጣት ለግል ጥቅማቸው በማዋላቸው ነው። የ22 ዓመቷ ተዋናይት ከግብረ አበሯ ጋር በመሆን በተሰጣቸው የ4,000 ብር ቼክ ከፊት ለፊቱ ሁለት ቁጥርን በመጨመር ያልተፈቀደላቸውን 24 ሺ ብር ከወጋገን ባንክ ሰባራ ባቡር ቅርንጫፍ አውጥተዋል። ተከሳሾቹ ለአቶ ዮናታን ባልቻ መኪና በማከራየት የኪራይ ስምምነት ውል ያላቸው ሲሆን በውላቸው መሰረትም ሚያዝያ 8 2005 ዓ.ም ከምሽቱ 2 ሰዓት አካባቢ የ4,000 ብር ቼክ ተቀብለዋል። ግለሰቦቹ ሚያዝያ 12 ቀን 2005 ዓ.ም ላይም ከመኪና ተከራዩ አቶ ዮናታን በተቀበሉት የ4,000 ብር ቼክ ላይ ከፊት ለፊቱ ሁለት ቁጥርን በመጨመር ተጨማሪ 20 ሺህ ብር ከባንክ ቤቱ አውጥተዋል። በዚህም መሰረት የፌዴራሉ አቃቤ ሕግ ተከሳሾቹ የማይገባቸውን ብልጽግና ለማግኘት በማሰብ በፈጸሙት ወንጀል ክስ በመመስረት የሰውና የሰነድ ማስረጃዎችን አቅርቧል። የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የወንጀል ችሎትም ተከሳሾቹ የወንጀል ድርጊቱን ማስተባበል ባለመቻላቸው ተኛ ብሏቸዋል። ተከሳሾቹ ወንጀሉን በስምምነት በማበር የፈጸሙት በመሆኑ ቅጣቱ ከፍ ብሎ እንዲወሰን አቃቢ ሕግ የቅጣት ማክበጃም አቅርቧል። ፍርድ ቤቱም የግራ ቀኙን ክርክር ካደመጠ በኋላ ተከሳሾቹ ያላቸውን የቅጣት ማቅለያ እንዲያቀርቡም ጠይቋል። በዚህም አንደኛ ተከሳሽ ቤዛዊት መስፍን የእድሜዋን ወጣትነት፣ ከዚህም ቀደም በምንም አይነት የወንጀል ድርጊት አለመሳተፏንና የቤተሰብ አስተዳዳሪ መሆኗን በቅጣት ማቅለያነት አቅርባለች። ሁለተኛ ተከሳሽ አቶ ነቢል ይማም ምንም አይነት የቅጣት ማቅለያዎችን አላቀረበም። የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የወንጀል ችሎትም አንደኛ ተከሳሽን በ6 ወር ቀላል እስራትና በ1500 ብር እንዲሁም ሁለተኛ ተከሳሽን በ1 ዓመት ከ6 ወርና በ3000 ብር እንዲቀጡ ወስኗል።